ደግሞ ሁሉን ያሸንፋል። በጣም ይቅርታ፣ አላህንና ረሱልን ትጠላለች አሁንም ብላችሁ የምታስቡ ልጆች ካላችሁ፣ እንደዚህ አይነት አስተሳሰብ ካላችሁ በጣም ተሳስታችኋል። أحبك يا الله، لا إله إلا الله محمد رسول الله، فداك أبي وأمي يا رسول الله። እኔ አላህንም ከማንም የፈጠረኝን አምላኬን፣ በአምሳሉ የፈጠረኝን አምላኬ እንዴት ብዬ እሳደባለሁ? እናንተ ስታስቡት። በዛ ላይ ደግሞ ጠንቅቃችሁ ታውቃላችሁ እኔ በሃይማኖቴ እንደማልደራደር፣ ዓለም ሁሉ ካፊር ቢሆን እኔ ካፊር እንደማልሆን ነው የምነግራችሁ።
السلام عليكم ورحمة الله وبركاته። ድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ዛሬ በሁለት ነገሮች መጥቼላችኋለሁኝ። የመጀመሪያው ትናንትና አንድ እህታችን post አድርጌ ነበር ነው፣ ሁላችሁም አዝናችሁ አንዲት የ11 ዓመት ህፃን ልጅ በባህር መታ ሪያድ ላይ መንገድ ላይ እንደወደቀችና ሀበሾች እንዳስጠጓት ምናምን የሚል ቪዲዮ ለቅቄ ነበር እና ቤተሰቦቿ ተገኝተዋል፣ አባቷ ተገኝተዋል ብለዋል። እንዲሁም ደግሞ ወደ ኤምባሲ ጋር ወስደዋታል ማለት ነው። የትልቅ መረጃ ነው። ደስ ይላል። አላህ አፊዋን ይመልስላት፣ እንዲሁም ኸይሩን ነገር አላህ ይሻላት። ለተጨነቃችሁ ያው ልንገራችሁ ብዬ ነው። ወደ ሌላው መረጃ ሲሄድ ደግሞ እህታችን ነጃት፣ ነጃት መቼም የማያውቅ ያለ አይመስለኝም። ነጃት ማለት ለማታውቋት ከአሁን በፊት በሚዲያ ላይ ብዙ ነገሮች የምትናገር፣ ብዙ ነገሮች የምትሳሳት ልጅ እና በመጨረሻ ደግሞ ውዱ ነቢያችን ረሱል ሰለላሁ ዐለይሂ ወሰለምን ተሳድባ በጣም አጸያፊ ቃላት ተናግራ ተሳድባ ነበር እና በሁሉም ርብርብ ወደ ቅጣት እንድታገኝ ተደርጎ ወደ እስር ቤት ገብታ ነበረ። የዛሬ 2 አመት ከምናምን ከ6 ወራት ከ7 ወራት በፊት እንደዛ ነገር ተደርጋ ነበር እና ይሄ የሆነው በራሷ ጥፋት ነው። የማይነካ ነገር ነክታ በራሷ ምላስ ነው ወደ ስር የተወረወረችው እና አሁን ቅጣቷን ጨርሳ እንግዲህ 2 አመት ተፈርዶብኝ ነበር፣ ግን ወደ ሀገሬ ለመግባት ያኔ በራ ምናምን ስላልተጀመረ 6 ወር ጭማሪ ተደርጎብኝ 2 አመት ከ6 ወር እስራት በኋላ ወደ ሀገሬ ገብቻለሁኝ እያለች እየተናገረች ነው። እንግዲህ ያው አንዳንድ ጊዜ ባላሰብነው ነገር እንትንን በራሳችን ሌላ ሙሽኪላ እናመጣለን እና እንደዚህ ዋጋ ያስከፍላል ብዙ መናገር። ስለዚህ እህታችን ምን አለች፣ ምን ደረሰች፣ ምን ላይ ናት የሚለውን ቪዲዮውን ተከታተሉ። በመጨረሻ እንገናኛለን።
የወሰደኝ በቃ ጥሩ ነገር እሱ ወደ እሱ እንድቀርብ ፈልጎና ብዙ ነገር ሊያስተምረኝ ስለፈለገ ነው። ገባሽ? ምናልባሽ እኔ ዛሬ እንዴት ብዬ ነው እኔ እነሱንም ይቅርታ ብጠይቃቸው ምንም ችግር የለብኝም። ግን እንዴት ብዬ እኔ ሙስሊም እህታቸው ነኝ። አዎ ጥፋተኛ ነኝ፣ አጥፍቻለሁ። አንዲት ባለጌ እንደኔ አይነት ሴትዮ ሰደበችኝ ብዬ ሃይማኖቴን የፈጠረኝን አምላክ ጌታዬን እንዴት ብዬ እሳደባለሁ? በቃ ሰይጣን ተጫወተብኝ ማለት ይቻላል የዛን time ላይ። እናማ በቃ በአጭር ቃል እኔ ውስጤ በጣም ታሟል። እኔ አሳልፈው ለሰይፍ እስከሚሰጡ ይኖሩ ኤምባሲ ወስደው ቢያንጠለጥሉ ይኖሮ መርጥ ነበር። እኔ ለምን አስያዙኝ? ለምን እቺ 2 አመት ለእኔ ምንም ማለት አይደለችም፣ ይገባኛል። ያጠፋው ጥፋት ከዚያም በላይ ቢያስቀጣኝ በቃ ይሄ ከጀዛዬ በታች ነው። ገባሽ? 2 አመት ምንም የላት እንደ ጥፋቴ ማለት ነው። ግን እንደዛ አሳልፈው ከመስጠታቸው በፊት ግን ኧረ ነጂ ወዴት እየሄድሽ ነው? ተይ ምን እያደረግሽ ነው ብሎ የመከረኝ ሰው የለም። ትልልቅ እና አቡ አሚራ ሳይቀሩ ነው እኔን አሳልፎ ለመስጠት ሲሯሯጡ የነበረው። ዛሬ time ላይ እኔ እስፋልት ላይ ወድቄ ያለ 5 ሳንቲም መጥቼ የአዲስ አበባ ወድቄ ከቤተሰብ ጋር መገናኘት ራሱ አፍሬ አንገቴን ደፍቼ እያዩኝ ማንኛውም ምንም አይነት ስሜት አልተሰማቸውም። የዛን time ግን group ከፍተው ሆን ብለው እኔን ለማስያዝ የኔን ህይወት ለማበላሸት የት እንደወሰዱኝ እንደምታዩ ነው። አዎ ፎቶዬን ራሱ አሁን ላይ የሚፖስተኝ የለም። የዛን ሰዓት ሆን ብለው ቴሌግራም group ከፍተው ነበር። 2000 ሰው ነው፣ በ1 ሚሊዮን ይገባሉ። በሚሊዮን ሆነው ያስያዙኝ ማለት ነው። እኔ አልሐምዱሊላ ሲያስይዙኝም ስራ ቦታዬን ያስያዙኝ። የእናቴ የኔን ጉሮሮ ሳይሆን የዘጉት የእናቴን ጉሮሮ ነው የዘጉብኝ። የኔን አንገት ሳይሆን ያስደፉት በቃ የእናቴን አንገት ነው ያስደፉብኝ። አዎ ጥፋተኛ ነኝ። ሰው ሆኖ የማይሳሳት እና የማያጠፋ የለም። ግን በእኔ የደረሰው በማን ደርሶ ያውቃል? እንዴት ብለው እኔን ትንሽ ባለጌም ልሆን እችላለሁ፣ እብድም ልሆን እችላለሁ፣ ምንም ልሆን እችላለሁ። እንዴት እናቴን አላሰቡም?
ምንም ቢሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለች። የሞት ፍርድን የተፈረደባት ትባላለች። 2 አመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመንሽም አላመንሽም ምን ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና? እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶ ቢሆን ኑሮ በቃ አስቀሩኝ ነበር።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካውኝ አይደለም። እሺ እኔ ይታውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገላኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛ የ20,000 ብር ልካልኝ ነው እስካሁን ድረስ በዚያ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው። እና እኔ ምንም ነገር በቃ ከኢትዮጵያ ወጥቼ የምሰደርበት ብር ብቻና ብቻ ነው የምፈልገው። ወይንም ደግሞ ካረዳችሁኝ በቃ በደላላ ሰርቼ የምከፍለው ሰው አምጡልኝ።
እሺ ቤተሰብ በድጋሚ መጥቻለሁ። እንግዲህ እህታችን ነጃት ያው 2 አመት ከ6 ወር እስር ቤት እንዳሳለፈች፣ ብዙ መከራ ስቃይ እንዳሳለፈች እየተናገረኝ ነው። ነገር ግን አሁንም ህዝቡን ላይ ወቀሳ እያደረገች ነው። አንገቴን አስደፍታችሁኛል፣ እንዴት ወደ ቀይ ወደ ትውልድ ቀይ ልሂድ? እንዴት የእናቴን የአባቴን ፊት ልይ? እንዴት ቤተሰቦች እንዴት ዘይራቸው? ጎረቤቱ ሙስሊም ነው፣ እንዴት ጎረቤቱንስ ማየት ይችላል? ብዙ ብዙ ነገሮች እያደረገች ነው። ስለዚህ ይህ ስህተት የመጣው ያው ከራሷ እንጂ ከህዝብ አይደለም። በጣም ድንበር አልፋ ውዱ ነቢያችን ተሳድባ ይሄ ቅጣት የተገባት ለዛ ነው ማለት ነው። እና አሁንም ስህተቷን ከስህተቷ መማር እንጂ ህዝቡ ላይ እንትን ማለቱ አግባብ መስሎ አይታየኝም። ምክንያቱም በጣም በጣም ትሰደብ ነበር ከሚገባ በላይ እና አንዳንዴ እንደዚህ አይነት ነገር እንትን ማለት ለሁሉም ለእኛም ትምህርት እንድንወስድ ያደርጋል። እኔ ለራሴ ትምህርት እንደወስድ ነው ያደረገኝ። ከልጅቷ ብዙ ነገር የወሰድኩት ወስጃለሁ እና እንግዲህ ምንም ማድረግ አይቻልም። አሁንም ከስህተቷ ተመልሳ ወደ ነበረችበት ተስተካክላ ሂጃቧንም ማስተካክላ ትክክለኛው መንገድ አላህ ይምራት። አላህ ሁላችንም ልቦና ይስጠን እና ከባድ ነው። አንዳንድ ጊዜ ደግሞ አንዳንድ ሰዎች መጥፎ ቃላትን ከመሳደብ ስድብ ማንንም ለውጡ አይተን አናውቅም። ስድብ እንደውም ወዳልሆነ መንገድ ይወስዳል እንጂ ማንንም ሊያርም አይችልም ማለት ነው። ስለዚህ ከስድብ ተቆጠቡ። ይች ልጅ አሁን እንደምትናገረው እንግዲህ ሰድባኝ ነው የማይሆን ቃል ስትናገረኝ እኔ ሲመታ የሆንኩና የተናገርኩትን አላወቅኩትም እና ለዚህ በቃት በልጅቷ ምክንያት ነው እያለች ነው። እና አትሳደቡ። የሰው ልጅ ማንም በስድብ አይመልሰውም። እና እንደዛ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ዝት ይበል።